የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጥቃትን አስመልክቶ በሰጡት መግለጫ የሀገራቸው የሩሲያ መከላከያ ዘልቀው የገቡ የዩክሬን ወታደሮችን አሳዶ እንዲያስወጣ ትዕዛዝ ሰጥተዋል። ፑቲን በመግለጫቸው በምዕራቡ ዓለም የታዘለው የጠላታችን ኃይል ቀዳሚው ግብ በዜጎቻችን ላይ ፍርሃት መፍጠር፣ ሩሲያን ማፈራረስ ነው ሲሉ ተናግረዋል። ባሳለፍነው ሳምንት ወደ 30 ኪሎ ሜትር የሩሲያን ድንበር ዘልቆ የገባው የዩክሬን ጦር ከ900 ቀናት በኋላ የታየ የተሳካ የመልሶ ማጥቃት ተብሎለታል። የዩክሬን ጦር ከፍተኛ አዛዥ ኮማንደር አሌክሳንደር ሲርኪሲ ዩክሬን የጀመረችውን ጥቃት አጠናክራ ትቀጥላለች፣ በቀጣይ ቀናትም የዩክሬን ወታደሮች ወደ ሩሲያ ድንበር ቀድመው ከገቡት ርቀት ዘልቀው ሊገቡ ይችላሉም ብለዋል። ሩሲያ በበኩሏ ዩክሬን በሩሲያ ከርሰክ የሚገኙ 28 መንደሮችን ተቆጣጥራለች ስትል አምናለች። የከርሰክ ተጠባባቂ ገዢ አሌክሲስ ስሚርኖቭ ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ከባለስልጣናት ጋር ባደረጉት ስብሰባ ላይ እንደገለጹት ዩክሬን 28 የሩሲያ መንደሮችን መቆጣጠሯ አሳሳቢ እንደሆነ ገልጿል። የአካባቢው ገዢ አሌክሲስ በዩክሬን ጥቃት ከ59 ሺህ በላይ የሩሲያ ዜጎች ከርሰክን ለቀው እንዲወጡ አዘዋል። ማክሰኞ በጀመረው የዩክሬን ጥቃት 12 ሲቪሎች እንደተገደሉና ሁኔታው አሁንም አስቸጋሪ እንደሆነ ገልጸዋል። የቀድሞው የአሜሪካ የኔቶ አምባሳደር ኩርት ቮልከር ለቢቢሲ እንደተናገሩት የዩክሬን መብረቃዊ ጥቃት ፕሬዚዳንት ፑቲን በሀገራቸው ፖለቲካ ኪሳራ ውስጥ ሊከታቸው እንደሚችል ተናግረዋል። ዩክሬን ወደ ሩሲያ ግዛት ዘልቃ የገባችው በፕሬዚዳንት ፑቲን ራሱ ጦርነት ባካሄደበት መንገድ ነው ብለዋል። የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ በበኩላቸው ሩሲያ በሌሎች ላይ ጦርነት እያመጣች ነበር፣ አሁን እሷ ቤት መጥቷል ሲሉ ተናግረዋል። የእኛ ቀዳሚ ፍላጎት ሰላም ብቻ ነው፣ ሰላምንም በእርግጠኝነት እናረጋግጣለን ብለዋል። ሲጂቲኤን የተሰኘው የዜና ወኪል እንዳስነበበው የሩሲያ አየር ኃይል በከፈተው ጥቃት በከርሰክ፣ በቮርኔና በቤልጎሮድ ክልሎች ላይ ጥቃት የሰነዘሩ 14 የዩክሬን አውሮፕላኖችን መትቶ መጣሉን ዘግቧል። የሩሲያው የዜና ወኪል አርቲ ይዞት በወጣው መረጃ የአውሮፓ ሀገራት ሩሲያ የምትሳተፍበትን የዩክሬን የሰላም ኮንፈረንስን ማዘጋጀታቸውን ገልጸዋል። ከዚህ ቀደም አውሮፓውያኑ ሩሲያን ሳያሳትፉ የዩክሬን የሰላም ኮንፈረንስን በስዊዘርላንድ ማካሄዳቸው ይታወሳል። የሀገራቱ ጥሪ የሩሲያ ምላሽ የሚጠበቅ ሲሆን ፑቲን ከጦር አዛዦች ጋር ትናንት በነበራቸው ቆይታ ለዚህ ምላሽ የሚመስለን ሀሳብ ሰጥተዋል።
የዩክሬን ወታደሮች ወደ ግዛታችን ዘልቀው መግባታቸው በምዕራባውያን ጌቶቿ እርዳታ የድርድር አቋሟን ለማጠናከር ያደረገችው ሙከራ ነው። በሰላማዊ ሰዎችና በሲቪል ተቋማት ላይ ጥቃት ከሚፈጽሙ እንዲሁም የኒውክሌር ኃይል ማመንጫዎችን ለመምታት ከሚሞክሩ ሰዎች ጋር ስለ ድርድር እንዴት ልንነጋገር እንችላለን?
ፑቲን በመዝጊያ ንግግራቸው ላይ የሩሲያ ዜጎች በዚህ ታሪካዊ ጦርነት ላይ ሀገራቸውን በመጠበቅ እንዲሳተፉ ጥያቄ አቅርበዋል። ማብቂያ አልባው የሁለቱ ሀገራት ጦርነት ዛሬ ላይ ያለ ታማኝ አሸማጋይ ካለፈው እጅጉን በባሰ ሁኔታ ቀጥሏል።